ስሙ ስሙ፣ የተቀላቀለ ብሔር ያላችሁ፣ ቦታ ስለሌለን የምንሰጣችሁ፣ እድሩም ቀበሌውም በአንድ ድምፅ ስለወሰነላችሁ በነገው ዕለት ፍትሐዊና ሕጋዊ በሆነ መንገድ ትቀበራላችሁ። እንኳን ደስ አላችሁ። የነገውን የቀብርና የለቅሶ ስነ ስርዓት ስፖንሰር ያደረገልን
የተቀላቀለ ብሔር አለዎት? እንግዲያው መፍትሄው መጣልዎት። ዘርአ ሳሙና እጥብ አድርጎ ያወጣዋል። የቀረውንም ድርቅ አድርጎ ይገድለዋል። ዘርአ ሳሙና ማጠቢያ ለቆሸሸ ስብዕና።
ጌታዬ እባክህ ከዚህ ክፉ ህልም አንቃኝ፣ ሁለመናዬን አሳመመኝ። ለሕዝብ ቆጠራ መታ ደጃፌ ላይ የቆመችውም የምነግራት አልገባትም፣ አልጻፈችውም። እሷ ብሔር ትላለች፣ እኔ አላውቀውም። እንዴት አታውቀውም ትላለች ደጋግማ። እንዴ እናቴ አላውቀውማ። ብሔር የምትለኝ የማንን ልስጣት? የእናቴን የአባቴን ወይስ የአያቶቼን? እነሱም 100 ጊዜ ተቀላቅለዋል። አንዱን መሆን ከቶ እንዴት ይቻላል?
ለእርስዎም ለልጆቹም እንዲቀልልዎት አንድ ብሔር መምረጥ አለብዎት። ብሔሩ በጣም ወሳኝ ነው።
ታዲያ ከየት አባቴ ላምጣው? መቼም ይሄ ክፉ ቀልድ መሆን አለበት። መንቃት እፈልጋለሁ ከዚህ ቅዠት። ቋንቋ አይገድብም ነበር ለመዋለድ ለመጋባት። አሁን የቱን ከምኑ ለይቼ ልንገራት?
የእናታቸው ብሔርና ስማቸው ማን ይባላል?
እናታቸው ኢትዮጵያ ትባላለች። ተዋደን ተጋብተን እነኚህን ልጆች ሰጥታኛለች። ታዲያ በትንሽ ነገር ቅያሜ ጥላን ጠፋች። ይኸው አልተመለሰችም ከሄደች። ብሔር ያልሽውንም መቼ አውርተንበት፣ ፍቅራችን busy አድርጎን ይህንን ለማውራት ጊዜ መቼ አግኝተን። አይ ኢትዮጵያ ጥላን ሄደች ጉድ አድርጋን። አሄ ዞረን ዞረን መግቢያ የለን። ይህ prank የሚሉት መሆን አለበት። ቤት የነበረው ተባሮ እንደ ውሻ በረንዳ የሚያድርበት፣ ራሱን በራሱ ተብትቦ የሚያስር የማያሾልክ የሾክ አጥር፣ ሁሉም የየራሱን ይዞ ሊበር ተነጣጥሎ monolithic ሀገር ሊፈጥር። አይ ሰው እንዴት ለልጆቹ ይፈጥራል የማያልቅ ችግር። እቺ ህዝብ ቆጣሪዋም በር ላይ ቆማ ቀረችብኝ። እንደው ዝም ብዬ የአንዱን ብሔር ቋንቋ መርጬ ልስጣት ይሆን ብዬም ከጀለኝ። ደሞ ዘመን ሲቀየር ወንጀለኛስ ቢያደርገኝ። ይሄ ከተማ ታሪካዊ ስሙ በረራ ነው። አዲስ አበባ ፊንፊኔ የሚሉት ውሸት ነው። የተቆረቆረው በ14ኛው ክፍለ ዘመን ነው። አጼ ዘርዓ ያዕቆብ ያቀናው፣ ገላውዲዮስ ሐረርን ከውጭ ወራሪ ለማስጣል ሲዘምት ጦር ያሰፈረበት፣ በእደ ማርያም ቀዳማዊ ቤተ ክርስቲያን ገዳም ያሰራበት፣ አምደ ጽዮን ሁለተኛም የውጭ ዲፕሎማቶችን የተቀበለበት፣ ሁሉም የኛ ሀገር ነበር ወራሪ ስደተኛ ሳይገባበት። አሁን የካልካታው ባቡር ሳያመልጣችሁ በፍጥነት በረራን ለባለቤቱ መልቀቅ አለባችሁ።
በረራ እናት ከተማችን፣ ሰማያዊ ቡኒ ግራጫ ባንዲራችን፣ አንቺን ከምንልክ ይፈሳል ደማችን።
ጎመን በጤና ለዘፋኙ። ታዲያ ብሔር ከሆነ ወሳኙ ከየቱ ጋር ልውደቅልሽ? አይ ኢትዮጵያ የስራሽን ይስጥሽ። እስቲ አሁን ምን አስጨከነሽ? እንደው ምን በድያት ይሆን እያልኩ በሐሳቤ ስዋኝ ቆጣሪዋ ልጅ የጠራችው አለቃቸው መጥቶ ከሐሳቡ ገላገለኝ። ምንድነው ችግር መዶለት፣ ብሔር አላውቅም ምናምን እያሉ ማለት። ካልተመዘገቡ በጣም ይጎዳሉ፣ በጣም ያዝናሉ። በኋላ መብራትና ውሃ ጭምር ያጣሉ። እንዴ ወንድሜ ምን ማለትህ ነው? ብሔር የተቀላቅሎ መናገር ቸግሮኝ እኮ ነው። ይሄ ሰፈር ተወልጄ ያደግኩበት፣ ንብረት ቤት ያፈራሁበት፣ ይሄ መሬቱም ቤቱም የራሴ ነው። ሙሉ document አለው። ታሪኬንና ኢትዮጵያ ጥላኝ መሄዷን ሁሉ ነገርኩት። እምባ ነገርም ሞክሬ ነበር ሰውየውን ለማራራት።
ታዲያ እምባ ሲፈልጉት መች ይመጣል? ከበጀት በላይ አልቅሼበት ይሆናል። አሁን የተናገሩት በጣም ትልቅ ስህተት። ቤቱ የእርሶ ቢሆንም መሬቱ ግን አለው ሌላ ባለቤት። ሌላ ባለቤት? ማን ይባላል ባለቤቱ? አልኩት አጥብቄ፣ ሳቄ እንዳያመልጠኝ ተጠንቅቄ። መቼም ከሐዘን ጥግ ከሄዱ አልፈው ሁሉም ነገር ኮሜዲ ነው የሚሆነው። ይሄ ባለቤቱ ያልከው ለመሆኑ መቼ ነው ይሄንን መሬት የገዛው? Everything, I mean everything including your ass belongs to the state። አይ አሁንስ ልጆቼ ጭምር ተደናገሩ። እንዴት እንዴት ነው ነገሩ? አሁን ልጆቹን ቤቱን ተሸክሜ የት ነው የማሳርፈው? ሚኔሶታ፣ ካልካታ፣ ጀርመን ወይስ ካናዳ ልወስደው ነው? ጎረቤቶቼም ጠጋ ብለው ምንድነው ችግሩ ማለት ጀመሩ። የእድራችንም ዳኛ ከመሃል ነበሩ። ብሔር ጠፋብኝ ስጡኝ አልኩኝ ጮክ ብዬ። ይኸው ነው መርዶዬ። እኔና ልጆቼም ተለያየን። አላውቀውማ ብሔራቸውን፣ የማናቸው ሊባሉ ነው? ማንስ ሊቀበላቸው? ቆጠራውም አይቆጥራቸው። ዘመኑን ግንዛቤ ውስጥ ሳያስገቡ የተወለዱ ናቸው። አልወለድም ብለው ከእናታቸው ማኅፀን መቅረት ነበረባቸው። ጊዜው ከመስመር ያወጣቸው በገንዛ አገራቸው ስደተኞች ናቸው። ዘመነኛው ቁማር የበላቸው። እናም እድሩ ይሄንን አደጋ በልዩ ሁኔታ ተመልክቶልን ፍትህ ይስጠን። ስሙ ስሙ፣ ባለቤቱ ልጆቹን አስታቅፋው ጥላው ስለሄደች ብሔሯን ሳትነግረው ቀበሌውም እድሩም የልጆቹንና የራሱን ሞት በአንድ ድምፅ ስላጸደቀለት ቀብር እንድትመጡ በነገው ዕለት። ኖረው ባይደላቸውም ሞታቸው መድመቅ አለበት። የነገውን ለቅሶና ቀብር ስፖንሰር ያደረገልን ተወዳጁ ባለአክሲዮኑ ድርጅታችን።
እንባ አልወርድም ብሎ አስቸግሮታል። እንግዲያውስ የሚያስለቅስ የፀጉር ቅባት ከኮሪያ አስመጥተንልዎታል። ይዘዙን፣ ያሉበት እናደርሳለን። በምርታችን ይደሰታሉ፣ በደንብ ያለቅሳሉ።
ይሄ ነው ክፉ ቅዠት፣ mass psychosis፣ ማህበራዊ እብደት እየተስተጋባ በፌስቡክ አርቲስት፣ የቲክቶክ አርበኛ፣ ፎጋሪ አክቲቪስት፣ ባህታዊ ነቢይ፣ ኡስታዝ፣ evangelist፣ unmotivating motivational speakers፣ unfunny comedians፣ guttural political discourse። እንግዲያው ዝም በልና ጥሩምባውን ንፋው፣ ሞቅ ደመቅ አድርገው። መርዶ ሲበዛ ኮሜዲ ነው። ሞት እንደሆነ ብዙ ስፖንሰር አለው። አስቂኝ ይሆናል ብዙ ትርኢት የሚቀርብበት፣ አሸናፊው የሚሳም የሚጨበጥበት፣ ሽልማት የሚወስድበት። Prophetic አደናነስ፣ ምናባዊ አረማመድ፣ gospel of greed፣ gospel of hatred። መቼም እግዚአብሔር በስሙ የሚሰበከውን ሲሰማና ሲያየው በጣም የሚያሳፍር ነው። ለምን አያፍር? በአምሳሉ የፈጠረው የሰው ልጅ እንዲህ ጎጥ ለይቶ እየዘመረለት እርስ በርሱ ሲፋጅ። አይ ኢትዮጵያ አልኩኝ፣ የጠረጠርኩት ነው የመጣብኝ። አንቺን አፍቅረው ላንቺ የሞቱት ሁሉ ዛሬ ከመቃብራቸው ረፍት አጥተው ሲገላበጡ ያድራሉ። ንፋው ወንድሜ፣ እንግዲህ ሁሉንም ቀስቅሳቸው። እኛም ራሳችንን በራሳችን እንደገደልነው ይነገራቸው። የተቀላቀለ ብሔር እያላችሁ የካዳችሁ፣ በማንነታችሁ ያፈራችሁ፣ አሁን ግን ማጣሪያ ማሽኑን ስላስመጣንላችሁ አትቀሩም ተደብቃችሁ። በ artificial intelligence ተፈትናችሁ በ smart city ትቀበራላችሁ። የእናንተን ቀብር ስፖንሰር ያደረገልን አዲሱን የበረኪና ውሃን እናመሰግናለን።
ብሔርዎን ከቫይረስ እንዲከላከልልዎት አዲሱን የበረኪና ውሃ ይጎንጩበት፣ ይረኩበታል፣ ደጋግመው ይጠጡት።